ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኢትዮጵያ ቤተሰቦች ሁላችሁንም ሰላም ብያለሁ በያላችሁበት። ዛሬ አንድ በጣም ያሳዘነኝን የወንድሜን ታሪክ ነው ወደ እናንተ ይዤ የመጣሁት። በእርግጥ ቪዲዮውን ከሰራሁት ቆይቻለሁ፣ ነገር ግን ለመልቀቅ አልተመቸኝም ነበረ እና ያው ሀቢባን ታውቋታላችሁ፣ ብዙ ጊዜ ብዙ የተቸገሩ እህቶቻችንን እና እንዲሁም ደግሞ የተቸገሩ ወንድሞቻችንን ትረዳለች ማለት ነው። ዛሬ ደግሞ በጣም ያሳዘነኝ የወንድማችን ታሪክ እንግዲህ በዱባይ ላይ ስራ ትሰራለህ ብሎ ወስዶት ነገር ግን ኢጃዛ ቤት ወርውሮት ምን ያህል እንደተሰቃየ እና እንዲሁም ደግሞ ከቤተሰቦቹ ሁልጊዜ ብር እየጠየቀ እንደነበረ ነው። እንግዲህ ውጭ ሀገር የምንሄደው አብዛኞቻችን ሰውን ለመርዳት ቤተሰብ ለመርዳት ነው። ግን ያው ይሄ ለሱ ሳይሳካለት ቀርቶ እንግዲህ ብዙ ፈተናዎችን እና ብዙ መከራዎችን አሳልፏል ማለት ነው። እና ብዙዎቻችን እንደዚህ አይነት ታሪክ አዲስ አይደለም፣ ሁሌ እንሰማለን። ነገር ግን ትምህርት አንወስድበትም ማለት ነው። ስለዚህ እስኪ ወደ ዛሬ ቪዲዮአችን እንለፍና
ግሉኮስ ምናምን ተሰካልኝና አረቡ ምን አለ?
ከዛ
እኔ አላውቀውም፣ ዛሬ ነው የመጣው። እኔ أنا ما يريد هذا نفر أنا ما يريد አለ።
አድርጉት please like ማድረግ
እኔ አልፈልገውም፣ እኔ አላውቀውም። ይሄን ልጅ ሲጀመር ትላንትና ደላላ ያመጣው ውሰዱልኝ፣ እዚህ እንዳይሰራ ምናምን አለ። ለልጁ አረቡ ለደላላው ሲደውልለት ምን አለ? መጥቼ ወስደዋለሁ፣ ችግር የለውም አለ። ከዛን ልጆች እዛ ኢትዮጵያውያኖች ነበሩ፣ dorm አስገቡኝ ተሸክሞ ግሉኮስ እጄ ላይ ነበረ። ከዛን እዛ ግሉኮስ dorm አልጋ ላይ አንጠልጥለውልኝ ግሉኮስ እዛ ውስጥ ነበርኩኝ። ሩዝም ምናምንም እየገዙልኝ ያመጡ ነበር። ስንነግረው መጣው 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 እያለ 3 ቀን ተኛውኝ እዛ ሳይመጣ ማለት። ከዛን ስልክ ለምኜ ለቤተሰቤ ከመሞቴ በፊት ለቤተሰቤ እንዲደወል ብዬ ለቤተሰቤ አስደወልኩኝ። ከዛ ለቤተሰቤ አስደውዬ አባቴ ኧረ እባክህ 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 ብሎ አባቴ እንደገና እሱን እግዚኦ ብሎ ለምኖት በአምስተኛው ቀን መጥቶ በር ላይ ቆሞ እና ሻንጣን ያዝና ውጣ ብሎኝ መጣንና ስንወጣ አረቡ 200 ብር ሰጠኝ። 200 ድርሃም ማለት 200 ድርሃም ሰጠኝና
15 ቀን እኮ ነው የሰራኸው።
አዎ፣ 15 ቀን ሰርቼ ማለት።
እና የ15 ቀን ስንት ነው የሚመጣው ደሞዝክ?
እዛ ስገባ 1200 ብር ነው ብሎ ያስገባኝ።
እሺ።
ከዛ እውነቴን ነው፣ ውሸት ከሆነ ይገባል። እሱም በኋላ 200 ድርሃም ሰጠኝና ሄድን፣ በታክሲ ሄድን። እዛ አልጋ ቤት በቀን 10 10 ብር የሚከፈልበት፣ ከአሁን በኋላ ስራ ፈልጌ ስራ እንደ ሰብአዊነት አለኝ፣ እንደ ሰው እንደመሆኔ መጠን ስራ ፈልጌ አስገባሃለሁ፣ ስራ ፈልጌ አስገባሃለሁ፣ ባለክ አረቡ በሰጠክ ብር 10 10 ብር እየከፈልክ ምግብ ራስን ቻል አለኝ። እሺ አልኩት። እዛ አልጋ ቤት ወረወረኝ። ሄድኩኝ። ቅድሚያ ስትከፊ 50 ብር ትከፍያለሽ። እዛ አልጋ 150 ብር እጄ ላይ ቀረችኝ። ከዛ 25 ቀን ተቀመጥኩኝ ስራ ሳልገባ። ከዛ ድጋሚ አባቴ 6 ቀን ቪዛ ወራ ዱባይ ከመጣሁ አሁን
6000 ማለት ነው። አባትህ የኢትዮጵያ 6000 ሲልክልህ አንተ በዚህ የሚቀይሩ ሰዎች 200 ድርሃም ይሰጡካል። እዛ ከአባትህ 6000 ተቀበል።
አዎ። ከዛን አሁን ዱባይ ከመጣሁ አንድ ወር ከ15 ቀን ምናምን ሊሆነኝ ነው። ከዛን ቪዛዬ ለካ ተከንስሏል። ቪዛዬ ተከንስሏል። ከዛን ቪዛዬ ተከንስሏል። ከዛ ምንድን ነው ስራ አስገባኝ ምናምን ስለው ስራ ካገኘው አስገባሃለሁ፣ እዚህ ስልክ ላይ እንዳትደውል ብያለሁ። እኔ እናንተ ምንም የምናወራው ነገር የለም ምናምን ላፊ ላፊ ያወራል። አሁን እሱ ማውራት አያስፈልግም። እና ከዛ እንደገና አባቴ ደውሎለት ኧረ እባክህ ልጄን ስራ አስገባልኝ፣ ኧረ እባክህ እባክህ ብለው እንደገና እሷን እዚህ የእሱን እህት ቤተሰቤ ወጥቶ እንደገና እዝጎ ተብለው ወስዶ እልክልሻለሁ። አሁን እዚህ ላይ ከፈለጋችሁ አሳያችኋለሁ የምሰራውን ስራ ማለት construction ስራ አስገባኝ። Construction ስራ ስገባ የ4 ቀን ቪዛ ነበረኝ። Construction ስራ ስገባ የ4 ቀን፣ ከዛ ሌላ ያመጣቸው ልጆች ነበሩ ከኔ ጋር ማለት አምስት ልጆች ወስዶን construction ስራ አስገቡን። ከዛ construction ስራ ማለት ሲሚንቶ መሸከም፣ ሲሚንቶ ማብኳት፣ ብሎኬት መፍለጥ ምናምን ነው፣ ፎቅ ላይ እየሄድን ማለት። ከዛ ለነሱ የምግብ ብር ብለው 500 500 ድርሃም ነው ሰጥተዋቸው የሄዱት። ለእኔ ግን አንድ ብር አልሰጡኝም ነበር። ለእኔ አንድ ብር ሳይሰጡኝ ምንም ብር አላስኩም። 25 ብር 25 ድርሃም ነበር እጄ ላይ ያዝኩት። ከዛ dorm ውስጥ ገባን። ማታ ነበረ ስንደርስ። ከዛ በጠዋት ስራ እንሄዳለን። በ5 ብሯ ምግብ ገዛኝ። በ10 ብሯ ምለብሰውኝ ለበስኩኝና በ10 ብር 15 ቀን ዋይፋይ አስሞላው dorm ውስጥ ማለት። ከዛም ብሬን ጨረስኩኝ፣ 25 ብሬን ጨረስኩኝ። ከዛም በማግስቱ እንደዛው ምግብ ሳልበላ ተነስቼ ስራ ሄድኩኝ። ከዛ እንደምንም ዋልኩኝ። ያው ከተወጣ አይቀር እንግዲህ ወንድ ልጅ ነኝ ትጨክኛለሽ።
ከዛ ማታ ገባሁኝና ኢትዮጵያውያኖች ነበሩ እዛ። የምግብ 5 ብር ስጡኝ ስላቸው ይሄው እግዚአብሔርን እዚህ ጋር አላችሁ እንዳላችሁ አውቃለሁ። 5 ብር 5 ድርሃም ከለከሉኝ። እንደዛ እሑድ ዕለት ማታ እንደዛ ውዬ አድሬ ሰኞ ዕለት ጠዋት ተነስቼ ማለት አንድ ጓደኛዬ ከኢትዮጵያ በሶ ይዞ መጥቶ ነበር። የእሱን በሶ ሰርቄ በጥብጬ ተነስቼ ስራ ሄድኩኝ። እመቤቴን ነው የምልሽ። ከዛ እንደዛ ውዬ ሰኞ ስራ ቦታ አመመኝ ድጋሚ እዛ ማለት። እንደምንም በቃ የወጣሁበትንም ዓላማ ስለማቅ፣ ቤተሰቤንም ያለበትን ሁኔታ ስለማቅ፣ እዚህም ጎረቤት ናቸው። እኔ የሆንኩትን ነገር ባወራ ይጋጩብኛል። በቃ አሁን እሱም እዚህ ጋር ምንም take care እያደረገኝ አይደለም። በጣም እያመመኝ መጣ። ከዛ 2 ቀን ውዬ አደርኩኝና ድጋሚ አባቴ ብር ላከልኝ። አሁንም ድጋሚ አባቴ ብር ሲልክልኝ ነፍስ ዘራውኝና እንደምንም ስራዬን እየሰራውኝ እያለ 15 ቀን ሲሞላኝ ፓስፖርቴን ተቀበሉኝ። ፓስፖርቴን ተቀበሉኝና ቪዛ ሊሰሩልኝ ሲያዩ ከራማ 1750 ድርሃም ቆጥሮብኛል። ከራማ ማለት። ከዛ የከራማውን ብር ክፈልና ID እንሰራልካለን አሉ። ከዛ ለአባቴ ደውዬለት አባዬ እንደዚህ እንደዚህ እያሉኝ ነው እና ይሄ ብር ከተከፍሎ ID ካልተሰራልኝ ፖሊስ ይዘኛል። ፖሊስ ከያዘኝ ደግሞ ኢትዮጵያ ይመልሱኛል። የመጣሁበትንም ዓላማ ሳላሳካ አንተንም ሳልለውጥ ምናምን ስለው ችግር የለውም ተባለና እንደገና አሁንም ለእሱ ሽምግልና ተይዞለት 1,000 ድርሃም ልስጣችሁና አልኳቸው ድርጅት እዛ company ውስጥ ሌላውን በደሞዜ ያዘልኝ ስል እሺ ተባለ። ከዛን አባቴ እንደገና 25 ሺህ ብር የከራማ ላከ። የከራማ 25 ሺህ ብር ላከልኝ። ከዛን የከራማው እነሱ ራሱ ደላላው account ላይ ያስገባና ስንት ብር ሆነ? እዚህ 500 ብር ሆነልኝ። 500 ድርሃም ሆነልኝ አባቴ ላከልኝ። ከዛ ምን አልኳቸው? እርዱኝ እናንተም ብዬ ነው የመጣሁት እርዱኝ ስላቸው ሁለቱ ጓደኛሞች ሆነው 250 ብር 250 ብር አዋጥተው 250 250 አዋጥተው 500 ድርሃም አድርገውልኝ 1000 ድርሃም ሞላልኝ። 1000 ድርሃም ቢሮ ሄድን ከፈልን። ከዛ በኋላ 1000 ድርሃሙን እዛ ስንከፍል አንድ 750 ድርሃም የከራማ ሲቀርብኝ በደሞዜ ሊያዘልኝ ማለት። ከዛ እንደዛ እየሰራው እያለ ወር ሊሆነኝ ምናምን ሲል ቪዛ apply ተደረገልኝ። ቪዛ apply ተደረገልኝና የምግብ ብለው 200 ብር ሰጠኝ። Company 200 ብር ሰጠኝ። እግዚአብሔር ይመስገን እያልኩኝ እንደምንም እያልኩኝ እየኖርኩኝ እያለ እስከ 2 ወር ድረስ ደሞዝ አላገኘውም ከዛች 200 ብር ውጪ ማለት። ከዛ አሁንም አባቴን ብር ላክልኝ እንዳልል እዚህ ጋር ሌሎች ልጆች አሉት። እኔ ብቻ አይደለሁም የሱ ልጅ። እዚህ ጋር የሚያስተዳድረው ቤት አለ። እዚህ ጋር ቤት ኪራይ ነው። በኢትዮጵያ ኑሮ ይከብዳል። ከዛን እንደገና ሌላ ሰው ነበረ፣ ሌላ አንድ ጓደኛዬ ነበረ እና ደውዬለት ዱባይ ማለት እምበላው አጥቻለሁ፣ ያለከን እርዳኝ፣ አሁን 2 ወር ሊሞላኝ ነው፣ ደሞዝ ስቀበል እኔ እሰጥካለሁ ስለው 150 ድርሃም በደላሎቹ አስልኬ ና ውሰድ አሉኝ። ከዛ ከሀጅማን ውስጥ ናቸው፣ ሀጅማን ነበር እነሱ፣ እኔ ትንሽ ከሀጅማን ወጣ እላለሁ። በእግሬ በ location እግሬ ማለት 150 ብሩን ለመውሰድ ከስራ ገብቼ 3 ሰዓት መንገድ ነው በእግሬ ሄድኩት በ location። እዛ ድረስ ሄጄ 5 ሰዓት አቁመውኝ ማለት 150 ብሩን ለመቀበል 5 ሰዓት አቁመውኝ ስደውልላቸው ከአሁን በኋላ እዚህ ስልክ ላይ ብትደውል ሌላ ነገር ውስጥ ነው የምንካተተው፣ መጋዘን ወስጄ ነው የምቆልፍብክ ሲለኝ እሺ 100 ብሩን ውሰድና 50 ብሩ ስጡኝ እባካችሁ፣ ምበላው የለኝም፣ በእናታችሁ እርቦኛል እርቦኛል ብዬ ድምፅ ላኩላቸው። ስልኬን block አደረጉኝ። እያለቀስኩኝ እንደገና ወደ dorm ተመልሼ እንደምንም ብዬ ልጆቹ እየለመንኩኝ ምግብ እየሰጡኝ ስራ መሄድ ጀመርኩኝ። ከዛ 2 ወር ከ15 ቀን ምናምን ሲሆን 500 ብር ደሞዝ ሰጡኝ። 500 ብር ደሞዝ ሰጡኝ። ጎሽ እግዚአብሔር ይመስገን ነፍሴ ተመለሰች አልኩኝና 3 ወር ከ15 ቀን ሲሆነኝ ደሞዝ የለም ጭራሽ። 3 ወር ከ15 ቀን ሲሆነኝ በቃ እውነት ሀቡ እግዚአብሔር ሁሉ ነገሮች ከአቅሜ በላይ የሆኑ መጡ። የምሰራው ስራዎች ከአራተኛ ፎቅ ስድስተኛ ነበር ሲሚንቶ ተሸክሜ የምወጣው። የምሸከመው ሲሚንቶ ነው። በቃ ምን ብዬ ልንገርሽ፣ በጣም ከአቅሜ በላይ ነበረ። እየደወልኩ ኧረ እባክህ ኧረ እባክህ እለዋለሁ። ምንም ነገር ስልክ እየቀያየርኩ ምንም ወፍ ነገር የለም። ከዛ በኋላ 3 ወር ከ15 ቀን ሲሆነኝ 700 ብር ደሞዝ ብሎ ሰጡኝ። 700 ብር ማለት 700 ብር ደሞዝ ሰጡኝ። የሰው ዕዳ ነበረብኝ ስበላ የነበረው ከሱቅ እንትን ስል ዕዳ ከፋፍዬ 400 ብር እጄ ላይ ሲቀር ከዛ እቤት ስደውል እቤት መቸገራቸውን ሰማሁኝ። ለእናቴ ስደውልላት እናቴ መቸገሯን ስሰማ 300 ድርሃም 10,000 ብር ላኩላትና 100 ድርሃም ለምግብ አስቀረውኝ። ለምግብ አስቀርቼ ከዛ በኋላ 4 ወር ሊሆነኝ አካባቢ ስል 50 ብር እጄ ላይ ነበረ። ከአቅሜ በላይ ሲሆን የ50 ብር መድኃኒት ገዝቼ መድኃኒት ጠጣሁኝ። የ50 ብር መድኃኒት ገዝቼ ኪሎሮክስ።
መድኃኒት ማለት አልገባኝም። ማለት
ኪሮሎክስ እና ፓራስታሞል የ20 ድርሃም ፓራስታሞል አምስት እሽግና እቺ ባለ 12 ብሯ ኪሎሮክስ ጠጥቼ አምቡላንስ ወስዶ ሆስፒታል አስገባኝ። አምቡላንስ ወስዶ ሆስፒታል ሲያስገባኝ ግሉኮስ አለ፣ ቲክቶክ ውስጥ post ቻለሁ። ውሸት ከሆነ እዚህ ጋር ያላችሁ ህዝቦች ገብታችሁ ማየት ትችላላችሁ የምሰራውን ስራ። ኪሎሮክስ አምቡላንስ መጥቶ ሆስፒታል ወሰደኝ። ከዛ አምቡላንስ መጥቶ ሆስፒታል ወሰደኝና ሆዴ ታጠበልኝ። ግሉኮስ አራት ግሉኮስ ተደቅኖልኛል በሁለቱም እጄ ላይ መጣ። ከዛን መጣና ምን ሆነክ ነው ምናምን፣ ምንድን ነው የጎደለብክ? እኔ ምንድን ነው ያጎደልኩብክ? ምንድን ነው ሀሳብክ? ለምንድን ነው ምን ታደርገው ምናምን ብሎ ለአባቴም ደውሎ እንዴት እንደዚህ አይነት ልጅ ትልክልኛለህ? እንዴት በሽተኛ ልጅ ትልክልኛለህ? እንዴት እንደዚህ አይነት ነገር እንትን ትላለህ? ምናምን እንዴት ይዞብኝ ነበር የሄደው። እንደ አጋጣሚ ሰው አጠገቤ አልነበረም። ግሉኮስ ተሰክቶልኝ ይሄ ባፌ ደም ይመጣ ነበረ። በጣም ነበረ የምሸተው። በጣም ሽንት ቤት ሽንት ቤት ነበረ የምለው። ከዛ ሆስፒታል 10 ቀን ተኝቼ ቤተሰቤ ከዚህ እንባ እያለቀሰ አንድ ሰው መጥቶ አንድ ቀን ፈጣሪ ማረክ አላለኝም። ሆስፒታል እንደዛ በስብሼ ነርሶቹ ተጸይፈው ማክስ ሌላ ሌላ ተጸይፈው እንዲህ ነበር የሚነኩኝ፣ እግዚአብሔር በሚያውቀው ማለት። ከዛ በኋላ ስልኬን ይዞልኝ መጣና ከሆስፒታል አስወጡኝ። ሰው የለክም? አዎ። ከሆስፒታል አስወጡኝና ፖሊስ ወሰደኝ። ፖሊስ ወስዶ ፖሊስ ጣቢያ ደረሰኝ። ፖሊስ ጣቢያ ሄድኩኝ፣ ቃል ሰጠሁኝ። ከአሁን በኋላ እንደዚህ አይነት ነገር አላደርግም ብዬ ፖሊስ ጣቢያ ሄጄ ቃል ሰጠሁኝ። ከዛ በኋላ ደወልኩለትና ባዶ እግሬን ነኝ። ከሚገርምሽ ነገር ይሄ 15 ቀን በአንድ ቲሸርት ነው የተኛሁት። በጣም ነው የምሸተው። በጣም እዚህ ጋር ምናምን ይሄ ደም ምናምን የደረቀ ምናምን ነበረ። በጣም ነው የምሸተው። ፖሊስ ጣቢያ ሄድኩኝ፣ ቃል ሰጠሁኝ። ስልኬን ተቀበልኩኝና ደወልኩለትና ምንድን ነው የማደርገው ስለው እዛ የነበርክበት dorm ሂድና ሻንጣክን ይዘክና እኔ ሌላ ስራ አስገባሃለሁ አለኝ። ነው አዎ እሺ ያልኩኝና ኪሴን ስፈትሽ 10 ብር አገኘው። ከዛ location አውቀው ነበረ። በታክሲ ሄድኩኝ። እዛው ቅርብ ስለነበረ ፖሊስ ጣቢያ dorm አካባቢ ሄድኩኝ። ከዛን ሲሄድ ልጆቹ ምን አሉኝ? ፎርማኑ አልፈልገውም፣ ይሄ ልጅ አልፈልገውም ይሂድ ብለዋል። ስለዚህ ID ውን ይዘህ ሂድና ID ውን ይዘህ ሂድ፣ ፓስፖርት ሌላ ጊዜ ናና ጠይቅ አሉኝ። እሑድ ዕለት ማታ፣ ቀኑ እሑድ ማታ ነው። ከዛን ወጣሁኝ። እቃዬን ይዤ ሌሊት በታክሲ እሱ ወዳለኝ ቦታ ሄድኩኝ። መጥቶ ወሰደኝና ምን አለኝ፣ ስራ መግባት ትፈልጋለህ ወይስ ኢትዮጵያ መግባት ትፈልጋለህ አለኝ። ስራ መግባት ትፈልጋለህ፣ ኢትዮጵያ መግባት ትፈልጋለህ ሲለኝ ምን ማለት ነው? እንዴት ኢትዮጵያ መለሳለሁ? ስራ አስገባኝ አልኩት። ከሆስፒታል ነው የወጣሁት። እንዲህ ነው የምንቀጠቀጠው፣ ምግብ አልበላው። ከዛ በኋላ ወዲያው የትም አላደረሰኝም። ያን ዕለት ማታ ከሆስፒታል የወጣውን ዕለት ማታ አደርኩኝ። በማግስቱ ሌሊት ወሰደኝና ሌላ ከዚህ ጽዳት ነው ብሎ ሌላ ስራ ሌላ company አስገባኝ። ከዛን እዛ ነበርኩኝ። እያመመኝ ነው። ራሴን አስሬ በጃኬት ራሴን አስሬ ጠዋት ተነስቼ ስራ ሲሄድ ይሄ ባህር ላይ አሸዋ እንደዚህ ቪላ ቤቶች የተሰሩበት ቦታ የለም፣ ከስር አበባ የሚተከልበት ቦታ በረሃ ነው። እሱን አሸዋ መቆፈር ነው ስራው። አሸዋ ነው የምቆፍረው። ከዛ በኋላ እየሰራው ያለ የጠጣሁት መድኃኒትና ደም እየተቀላቀለ ባፌ ይመጣ ጀመር። ደም እየተቀላቀለ ባፌ ይመጣ ጀመር። ከሆስፒታል ከወጣ 2 ቀኔ ነው። ከዛ በኋላ አልሰራም እንዴ፣ እኔ የሞትኩ እንደሆነ መሬት አላሟሽም። አልሰራም አልኩኝና ቁጭ አልኩኝ። አትሰራም አሉኝ። አልሰራም አልኩኝ። መሸ መሸ። ከዛን ባስ መጣ። ገባሁኝ፣ ወደ dorm ገባሁኝ። ታጠብኩኝ። ልጆች ምግብ ምናምን ሰጡኝና ደወልኩለት። አልቻልኩም፣ አሁንም ስራ መስራት አልቻልክም አለኝ። Over ሆነ፣ ተናደደ። በቃ እላፊ ሆነ፣ ተናደደ። እንዴት አትሰራም ብሎ፣ እንዴት አትሰራም ብሎ አልቻልኩም። ከዛን እሺ በቃ አለና ዛሬ መጥቼ ወስድሃለሁ፣ ነገ መጥቼ ወስድሃለሁ ስል እዛ ልጆቹ ከሰጡኝ እበላለሁ፣ ካልሰጡኝ አልበላም። ሳምንት ተቀመጥኩኝ እዛ ማለት።
ከዛ ስራ ሳልሰራ ሳምንት እንደገና አባቴ ደውሎለት እባክ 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 ብሎ፣ አረ እንደው ስለ ልጅ አምላክ ስለ ወላድ አምላክ ብሎ እንደገና እናትና አባቴ እሱን ተማጽነውት እንደገና መጣና ወሰደኝ። ኢጃዛ ቤት አስቀመጠኝ። መጥቶ ኢጃዛ ቤት አስቀመጠኝ። የኢጃዛ ቤት ከፍዬ እልካለሁ 200 ድርሃም፣ የምግብ ራስህን ቻል አለኝ። የምግብ ራስህን ቻል፣ እሺ አልኩኝና ለአባቴ ደወልኩለት። ድጋሚ አሁንም አባቴ ብር ላከልኝ። እንደገና አሁንም ድጋሜ አባቴ ብር ሲልክልኝ ስራ ሳልገባ አሁንም ID ይዣለሁ። ደግነቱ ሰዎቹ cancel አላደረጉኝም ነበር። ኢጃዛ ቤት 25 ቀን ተቀመጥኩኝ ስራ ሳልገባ ማለት። ከዛ ኢጃዛ ቤት ብር ካላዋጣሽ ምግብ የለም። ሁሉም የራሱን ነው ገዝቶ የሚበላው። እዛ ውስጥ ጠቅለሽ ነው የምትተኚው። ከዛ በኋላ አሁንም ድጋሚ አባቴ ብር ይልክልኛል። በየ15 ቀኑ በየወሩ አባቴ ብር ይልክልኝ ነበር። በዛች እኖር ነበረ። ከዛ የሆነ ቀን በቃ ሁሉም ነገር አባቴ ምን አለ፣ ሽማግሌዎች ወጡና ልጃችንን አስገባልን ብለው ጠየቁት። ልጃችንን አስገባልን ብለው ሲጠይቁት የትኬት ብር ላክ፣ የትኬት ብር አስልክና 100,000 ብር፣ 100,000 ብር የትኬት ብር ይላክና እኔ አስገባለሁ፣ ፓስፖርቱም እዛ company ስለሆነ ተቀብዬ አስገባላለሁ አለ። እሺ እሺ ተባባልና ከአባቴ ጋር ቀነ ቀጠሮ ተያዘና እዛው ኢጃዛ ቤት ቁጭ ብዬ ስራ አገኘልኝ። እኔ አበሻ ምግብ መስራት እችላለሁ፣ ሼፍ ነኝ። አበሻ ቤት አጅማን ስራ አገኘልኝ ራሱ ደላላው። ሂድ አለኝ። እሺ ያልኩኝና ሄጄ ስራ ስጀምር ምግብ ምሰራው እኔ ነኝ፣ እቤት ማጸዳው እኔ ነኝ፣ እቃ ማጥበው እኔ ነኝ፣ የኩሽናውን ስራ እንዳለ ምሰራው እኔ ነኝ። ከዛ አሁንም እዚህ ምሰራው 15 ሰዓት ነው ምሰራው እዚህኛው አበሻ ምግብ ቤት ማለት። ከዛን አሁንም እንደዛም እየሰራው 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 አንድ ወር ሆንኩኝ። አንድ ወር ሲሞላኝ 1,000 ብር ሰጠኝ፣ ደሞዝ 1,000 ብር ሰጠኝ። ኢጃዛ ቤት ከፈልኩኝ፣ ለእናቴም 20,000 ብር ላኩላት፣ ደስ አለኝ። ከዛ ሁለተኛ ወር ሲመጣ በቃ ምግብ አልበላም፣ ሰዓት አላገኝም። ስራ በጣም ነበር የሚበዛብኝ። ምግብ እየሰራው እቃ አጥባለሁ፣ እቃ ያጠብኩ ቤት አጸዳ ነበር። በዚህ ጋር ያው አበሻ ቤት ሰሪ ብዙ ነገር አለ፣ ጭቅጭቅ አለ። ከዛም በዚህ በዚህ ይከፋኝ ነበር፣ ብዙ ነገር ነበር። ከዛ ያመኛል። ከዛም ኩሽና ውስጥ ደጋግሜ ደጋግሜ መውደቅ ጀመርኩኝ። ደጋግሜ ደጋግሜ መውደቅ ጀመርኩኝ። ከዛ ልጁ አልፈልግህም፣ እኔ እዚህ ዘይት ላይ ብትወድቅ፣ እዚህ ኩሽና ውስጥ ብትወድቅ ነገ ለእኔ ጦስ ነክ አለና 500 ድርሃም 15 ቀን የሰራሁበትን 500 ድርሃም ሰጥቶ በሰላም ከልጁ ጋር ተለያየን። ኢጃዛ ቤት ሄድኩኝና ደወልኩለት። እኔ ካንተ ምንም አልፈልግም፣ ከእኔ ጋር ብዙ ተቸግረሃል፣ ስራ አስገባኝ፣ 500 ብር አለኝ፣ ኮሚሽን እከፍላለሁ፣ 500 ብር አለኝ አልኩት። ከዛ no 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 no፣ እኔ የለሁበትም፣ ካሁን በኋላ በአንተ ነገር ውስጥ እኔ የለሁበትም አለኝ። ከዛን ኢጃዛ ቤት ብር ነበረብኝ፣ 500 ድርሃም እጄ ላይ ነበረች። 200 ድርሃም ኢጃዛ ከፈልኩኝ። 300 ድርሃሟን ይዤ ድጋሜ ስራ እየፈለግኩኝ 15 ቀን ተቀመጥኩኝ። 15 ቀን ተቀመጥኩኝና ስራ አጣሁኝ። ስራ አጣሁኝና ከዛን ከአባቴ ጋር ተማከርኩኝ። አባቴ ምን አለኝ? ሁሉም ነገር ይቅርብኝ፣ አሁን አመት ሊሆነኝ ነው አስቢ። ሁሉም ነገር ይቅርብኝ፣ ና ግባልኝ፣ በቃ ልጄ በጤና ግባ፣ ልጄ በጤና ግባ ብሎ ቤተሰብ ሲያለቅስብኝ ደወልኩለትና ፓስፖርቴን ተቀበልልኝ፣ አገሬ መግባት ፈልጋለሁ ስለው ፓስፖርትህን ሄደን ከመቀበልን በፊት ብር አስልክ፣ የትኬት ብር አለከው ያለኝ። የትኬት ብር አለክ ሲለኝ አሁን አባቴን እንዳልጠይቀው ምን ልበለው፣ ችግር ላይ ናቸው። እዚህ ጋር ዘመድ የለኝም። ከዛ አንድ ሰው ነበረ፣ ምን አልኩት፣ ደወልኩለትና ኢትዮጵያ ልገባ ነው እና 600 ብር እጄ ላይ አለኝ እና ትኬት 1,000 ብር ብለውኛል። አውቄ አው ምንም ብር የለኝም እጄ ላይ አውቄ ማለት እና 600 ብር እጄ ላይ አለኝ፣ 300 ድርሃም ጎደለኝ፣ ትኬት 900 ብር ተብዬ ያለው ትራንዚት ስለው እሺ ያለና 300 ድርሃም በእሱ account ገባልኝ። ከዛ ዝናሽ ትባላለች፣ TikToker ናት። እሷ ቤት ገባውኝና ምን አልኩኝ፣ 600 ብር አባቴ ልኮልኛል የትኬት ብር እና እባካችሁ የትኬት ብር ሙሉልኝ፣ 600 ድርሃም ነው የጎደለኝ፣ አገሬ ልግባ እባካችሁ ብዬ እንደዚህ ሚዲያ ላይ ወጥቼ ለመንኳቸው። 600 ብሩን እጅ በእጅ ሰብስበው ወዲያው አስገቡልኝ። ከዛ 900 ድርሃም ሞላልኝ። ደወልኩለትና ፓስፖርቴ ና ፓስፖርትን ተቀበልልኝ ስለው ራስህ ሂድና ተቀበል አለኝ። እኔ ቋንቋ አልችልም፣ እባክህና ተቀበልልኝ፣ ሀገሬ እንኳን ልግባ እባክህ አልኩት። ከዛ ምንም ከኔ እናንተ ምንም የምናወራው ነገር የለም ካሁን በኋላ ላይ። ከዛ ብር ላሰባሰበችልኝ ልጅ ደወልኩላትና ብር ላሰባሰበችልኝ ልጅ ሲመቸኝ ችግር የለውም መጥቼ ፓስፖርትን ተቀብዬ ልክ ትኬትን ቆርጬ እሸኝሃለሁ አለኝ። ከዛን እሺ አልኩት። ያለታ ማታ ከዛ አመመኝ። ከዛ ምግብ እንደዚህ ያዛ ቤት ብላ ሲሉኝ አልበላም አልኩኝና ሌሊት 7 ሰዓት አካባቢ ነው። ከዛ ቆይ እስቲ ውሃ ልግዛ አልኩኝና ተነሳሁኝ። ከዛ ልጆችም እንካ ወተት ግዛልን አሉና 10 ድርሃም ሰጡኝና ሱፐር ማርኬት ሄድኩኝ። ከሱፐር ማርኬት ስወጣ የሆነ ነጭ መኪና ክላክስ እያደረገብኝ መጣ። በጣም እየሮጠብኝ ሲመጣ ደነገጥኩኝና ወተቱን ጣልኩትና አስፋልት ላይ ወደቅኩኝ። ራሴን አላቅም። ከዛ በኋላ አስፋልት ላይ ወደቅኩኝ። የነቃሁት እቤት ውስጥ ነው የነቃሁት። ስነቃ ልብሴ ምናምን ተቀዳዷል። ከዛ ነቃሁኝ፣ ማውራት አቃተኝ። ብል ብል ማውራት አቃተኝ። ብለው ብለው ማውራት አቃተኝ። ከዛ ምን ልሁን? ወይኔ በሰው ሀገር መሞቴ ነው አይደል አልኩኝና ለአባቴ ደውሉልኝ አልኩኝ። ከዛ ለሱ እህት እዚህ ላለችው ለሱ እህት ሲደወልላት አታነሳም። ለጓደኛዬ ደውዬ ከዛ እንዲደውልላት አድርጌ ከቤተሰቤ ጋር ቤተሰቦቼ ሲያዩኝ ከዛ ቤተሰቦቼ እንደዛ ሆኜ በቪዲዮ ልጆች ሲያሳዩኝ እናቴ ኡ አለች፣ አባቴ ኡ አለ። ከዛ በኋላ ደወሉለት፣ ለደላላው ሲደውሉለት ተኝቻለሁ፣ አሁን በዚህ ሰዓት መምጣት አልችልም፣ በዚህ ሰዓት መምጣት አልችልም፣ ተኝቻለሁ፣ ነገ መጥቼ ፓስፖርቱን እቀበልለታለሁ፣ ሸኘዋለሁ አለ። ከዛ በኋላ እሺ አልኩኝ። ከዛ ዝናሽ የምትባሏ ብር የሰበሰበችልኝ ልጆች ድምፅ ላኩላት ብዬ ማለት። ከዛ ድምፅ ስልኩላት እንዴ አንተ ትላንትና ብር ሰብስቤ ልክ ዛሬ አፍክ የተያዘው እየቀለድክ ነው እንዴ አለች። እየቀለድክ ነው እንዴ ምናምን ብላ ጓደኞቿን ላከችልኝና በ driver መጡ። ጓደኞቿ መጡና ሲያዩኝ እውነትም እንደዛው ነኝ። ቢሮ ወሰዱኝ። እስከዚህ ድረስ እሱ አልመጣም ነበር። ከዛ ቢሮ ወሰዱኝ። የዝናሽ ጓደኞች ፓስፖርቴን ተቀበሉልኝ። ፓስፖርቴን ተቀበሉልኝና ደወሉ። ከዛ ባለቢሮዎቹ ምን አሉ? ከሰው እኛ ልጁ ስለጠፋ ከሰነዋል፣ ክስ አለበት፣ መሄድ አይችልም ወደ ኢትዮጵያ፣ ክስ ስላለበት መግባት አይችልም። ኢሚግሬሽን አጅማን ኢሚግሬሽን ሂዱና ክሱን complain ስላለበት ክሱን አንሱና ሸኙት አሉ። ቢሮዎቹ ፓስፖርት ሰጡኝ። ሰው ከኔ ጋር ሄዶ ከዛ ፓስፖርት ኢሚግሬሽን ስንሄድ እንደ አጋጣሚ ሰዓት አልደረሰንም ነበር፣ ነገ ተመለሰው አሉ። ወደ ቤት መጣሁኝና መጣ ቤት ኢጃዛ ቤት መጣ። ኢጃዛ ቤት መጣና የሆነ ምግብ ይዞልኝ መጣ። ምግብ ይዞልኝ መጣና በቃ ችግር የለውም ፓስፖርትን ከተቀበልክ ወረቀቱን የክሱ ወረቀት እኔ አስነሳልሃለሁ፣ የትኬት ብርም ስለሞላልህ እኔ አስነሳልሃለሁ አለኝና
በረከት ሀቡ አንዴ ውሃ ይጠጣ እንዳያመው ማለት ነው። ውሃ ጠጣ አንዴ please፣ ይቅርታ፣ ውሃ ጠጣ አንዴ።
በጣም ያሳዝናል።
ከዛን ሀቡ ይሰማላ?
አዎ ይሰማል። በደንብ እየሰማሁህ ነው። አይዞህ።
ከዛ በኋላ መጣና ኢሚግሬሽን የክስ ነበረብኝ፣ complain ኑን ሊያስነሳልኝ ሄድን። ከዛ በኋላ ቢሮ ስንሄድ ምን አሉ ኢሚግሬሽኖቹ? ምን አሉ? መታመሜን አይተው ፊት ለፊት ኢሚግሬሽን ፊት ለፊት typing center አለ። እዛ ግባና ወረቀቱን እዛ ከና እዛ አጽፈክ ዘናና ማተብ መታለህ አለ። ከዛ በኋላ መሄድ ይችላል አሉት። ከዛ መሄድ ይችላል ሲሉት አይ በቃ ይሄ ምንም አያስፈልግም፣ ሲጀመር ትኬት እቆርጥልሃለሁ፣ ክሱ ምንም ችግር የለውም፣ ኤርፖርት ያሳልፈዋል። መታመም ስለታመምክም ታመም ያለው በላቸው ምንም ችግር የለውም አለኝ። ከዛ በኋላ ትኬት ቆርጦ ሰጠኝ።
ኤርፖርት አደረሰኝ። ኤርፖርት ሲሄድ complain አለበት ብሎ መለሱኝ ከኤርፖርት። ከዛን ከኤርፖርት መለሱኝ። ከኤርፖርት መለሱኝና ድጋሚ እንትን ሄዱን እዛ ኢሚግሬሽን ማለት ኢሚግሬሽን ስንሄድ ከኤርፖርት መለሱት ምናምን ብለው typing center ሂድና ወረቀቱን አጽፍና ይዘክና ማተብ መታልሃለን አሉት። Typing center እንሂድ፣ እኔ ማውራት አልችልም ነበር ያልኩት እያሳየሁት ነበር። No, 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 no፣ ሌላ ቦታ ነው፣ እዚሁ አይደለም። ወረቀቱ የሚወጣው ከ72 ሰዓት በኋላ ነው የሚወጣው፣ ቤት መሄድ አለብህ እያለ እዞኝ ይሄዳል። በማግስቱ እንመጣለን። Typing center ሂድና ወረቀቱን አውጣለትና እዛ ከሆነ ይሉታል የኢሚግሬሽኑ ሰዎች ማለት። Typing center እዞኝ አይሄድም፣ ወደ ቤት ነው እዞኝ የሚሄደው። ለሳምንት ያክል እንደዛ ስመላለስ ከዛ መጀመሪያ ኤርፖርት ሄድኩ ቀን አባቴ አዲስ አበባ ሂድ ተቀበለው ብሎት ደውሎለት ነበር ለአባቴ። አባቴ አዲስ አበባ የተንገላተተ ነው። ሳምንት ሙሉ ሂድና typing center ወረቀቱን ዘክለትና እና አስገባው ልጁን ይሉታል። Typing center አይወስደኝም፣ ወደ ቤት ይወስደኛል። እዚህ ጋር እኔ ማውራት አልችልም፣ አንደበቴ ተይዟል። ምን ላድርግ? ዛሬ ነው ያወራሁት። ከዛን እንደገና በቃ ጭራሽ ተስፋ ቆረጥኩኝ። ለአባቴ ደውልለትና አባቴ ይግባ፣ እኔ ፈጣሪ ያስገባኝ ቀን እገባለሁ በጽሁፍ ስለው no, no, no፣ ነገ ተነገ ወዲያ ያልቅልሃል፣ እኔ ጨርስልሃለሁ ይለኛል። ኢሚግሬሽን እንሄዳለን፣ typing center ሂድ ይሉታል። እሱ typing center አይወስደኝም፣ ወደ ቤት ይመልሰኛል። አሁንም ድጋሚ ከዛ በኋላ ወደ ቤት መጣሁኝና አሁንም ከዛ እጄ ላይ 10 ብር 20 ብር ነው ምናምን ነበርኩኝ። መድኃኒት ለመጠጣት ወሰንኩኝ። አሁንም ድጋሚ በቃ እስከሞትኩኝ ሬሳዬን ያስገባል አይደል አልኩኝና መድኃኒት አሁን ብጠጣ ወይ እንዳያኔ ሞቼ አልሞትም፣ ለራሴም ስቃይ አተርፋለሁ፣ ለቤተሰብም ስቃይ አተርፋለሁ፣ ነፍሴም ከኔ እሺ ብላ አትወጣልኝም አልኩኝና ቁጭ አልኩኝ። ከዛ ማታ ቤቲ የምትባል ጓደኛዬ ነበረች እና ከዛ የሆነ እንደዚህ አንደበቴ ታሰረ ምናምን ብዬ ቪዲዮ ሰርቼ ፖስቼ ነበር። ቪዲዮ ሰርቼ አንደበቴ ታሰረ መናገር አልቻልኩም ብዬ ጽፌ ቪዲዮ ሰርቼ ስ post ቤቲ የምትባል ጓደኛዬ አይታ ቤካ ምን ሆነክ ነው፣ ምን ሆነክ ነው ብላ ጨዎች ደወለችልኝ። Direct ስትደውልልኝ ማውራት አትችልም፣ live ካልገባህ እኔ ሞቼ እገኛለሁ አለች። እኔ መግባት አልፈልግም ተይኝ ስላት live ካልገባህ አለች። አረ ቤታዬ ተይኝ በእናትሽ፣ እኔ ደህና ነኝ ተሽሎኛል፣ አሁን ልገባ ነው፣ ወረቀቱም እያለቀልኝ ነው ስላት no, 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 no፣ መግባት አለብህ፣ ቢያንስ የተወሰነ ሰርተክ እንኳን ምንም ያመጣከው ነገር የለም፣ ልብስክን እንኳን አንዳንድ ነገር የሆኑካል፣ እርዳታ ይሰብሰብልክ፣ እርዳታ ይሰብሰብልክ ብላኝ live ላይ ይዛኝ ገባች። ከዛ ስትቀውጠው ሙኒት ሀያት ሁሉም ተሰበሰቡ፣ ሁሉም መጡና ምንድነው live በጣም ሰው ተመልካች ምናምን በጣም እየገባ መጣ። እኔ እዚህ ጋር ማውራት አልችልም። የእሱ ቤተሰቦች ነበሩ፣ የቤት ውስጥ እሱ የሚያውቃቸው ሰዎች ምናምን ነበሩ። ከዛን ማን ነው እሱ ቤት ነበርኩኝ። ከዛ በኋላ ሰዎች ምናምን ነበሩ። እኔ የእሱ ቤተሰቦችም ስለነበሩ እኔ ማውራት አልፈልግም ብዬ live ን ዘግቼ ወጣሁኝ። Live ን ዘግቼ ስወጣ ድጋሚ live ገባ። አሁንም አስገቡኝ። ከዛ live ድጋሚ አስገቡኝ። እኔ ማውራት አልቻልኩም። እኔ ማውራት አልቻልኩም። በቃ ቤታዬ እኔ ምንም ነገር አልፈልግም፣ ከመሰለሽ እርጂኝ ነው ያልኳት። እውነት ከመሰለሽ እርጂኝ፣ እኔ ምንም ነገር ውስጥ መግባት አልፈልግም፣ በሰላም ይሸኘኝ ብያት እኔ ከዛን ወጣሁኝ። ሀያት ከቤታ ላይ ስልኬን ተቀብላ ይኸው ድምፅ ትልክልኛለች። እኔ ከላይ ወጥቻለሁ፣ የማውቀው ነገር የለም። ከዛ ድምፅ ትልክልኛለች። በረከት location ላክ፣ በረከት የቤት ቁጥርህን ላክ፣ በረከት እኔን ላክ፣ በረከት እንድረስልክ። እቺ አያት ማለት እንድረስልክ፣ እንርዳክ፣ በረከት ልንረዳክ ነው፣ በረከት location ላክ፣ በረከት የት ነው ያለከው፣ በረከት ሳትሞት እንድረስልክ፣ እንድረስልክ እያሉ ወደ በጣም ብዙ ሰው ዋትሳፕ ላይ ድምፅ ስልክልኝ፣ ስልኬን ዘግቼ ጭራሽ አመመኝ በሰዓቱ ሲያመኝ። ምክንያቱም እኔ አሁን እዚህ ጋር live ላይ ከወጣሁ እንትን ላይ ከወጣሁኝ አገሬ ላይ ያስገባኝ ይችላል ብዬ ስላሰብኩኝ ማለት ነው። ከዛ በኋላ እንደምንም ብዬ የመጣው ሰማና ያለውን አለ። ከዛ location ለአያት ላኩላት። አያት ለሙኒት location ላከችላት። ጠዋት መጣችና ወሰደችኝ። ከዛ መጣችና ሙኒት ወሰደችኝ፣ ቁርስ ገዛችልኝ፣ አንዳንድ ነገር ገዛችልኝና ጠራችው። ደላላው ራሱ ደውላ መጣና ይሄ ልጅ አንተን ያመጣከው ስትለው እኔ አይደለም ያመጣሁት ጓደኛዬ ነው ያመጣው፣ እኔ ነኝ ያመጣ፣ እኔ አይደለም በእኔ ነው የመጣውን ጓደኛዬ ነው ያመጣው አላት። እሺ ጓደኛ ከየት አለ? ጓደኛህን አቅርበው። ከዛ ለአባቴ ደውላ ሙኒት ራሷ እናት ሙኒት አያት የሰማች ነው። ለአባቴ ደውላችሁ እንደው ስንት ብር ነው የላካችሁት ምናምን ሲል አባቴ ስለማያውቅ በጥሬ የከፈልኩት 300 ሺህ ብር ነው የከፈልኩት መሬት ሸጬ። እሱ ከሄደ በኋላ ግን ወደ 60 ሺህ ብር ከፍያለሁ ይመስለኛል አለ። ምክንያቱም አባቴ ያረጀ ሰው ነው። እንትን ያን ያህል እንትን አላስታውስም፣ ግን ብሩ ከዛ በላይ ነው። ሲላክልኝ የነበረው ብር ከዛ በላይ ነው። ከዛን ይሄንን ብር አንተ ነው የወሰድከው ብላ ሙኒት ስጠይቀው ልጁን እኔ አይደለሁም ጓደኛዬ ነው፣ እኔ ይሄንን ማውቀው ነገር የለም ብሎ ካደ። ከዛ በኋላ በረከት እውነት ነው ስትለኝ እኔ ምንም ማለት ስለማልችል እሱ ምንም ያደረገኝ ነገር የለም አልኩኝ። ከዛ በኋላ እኔ እሱን አቀርበዋለሁ የአባትየውም አቅም ይመለስለታል አለ። ልጁ ስጡኝና እዤው ልሂድ በቃ ችግር የለውም እኔ ወረቀቱን ጨርስለታለሁ፣ የምትረዱትን እርዱት አለ። ሙኒት እኔ አሳልፌ ልጁን አንሰጥህም፣ እኔ ልጁን አሳልፈን ካሁን በኋላ አንሰጥህም አሉኝ። ከዛ live ገባውኝና እሱም ገባ አያት ቤት አወሩ፣ ሁሉንም ነገር አወሩ። የተቀረጸም ነበር አመነ። ሁሉንም ነገር እንዳመጣኝም ብሩም እንደተከፈለ ሁሉንም ነገር አመነና ሰው አፈላልገው ኪያ የሚባል አልቃስሚያ ቻርጃ ኪያ የሚባል ቤት ሄድኩኝ። ከዛን እሱ ቤት ሄድኩኝና አደርኩኝ። እግዚአብሔር ይስጠው ሰውነቴን አጥቦ ሻወር አስገብቶኝ ምግብ ሰጥቶኝ ልብስ ቀይሮልኝ ንጹህ አንሶላ ሰጥቶኝ አስተኝቶኝ ምግብ ሰጥቶኝ ወደ ራሴ ተመልሼ በማግስቱ ሙኒት መታ ኢሚግሬሽን ስንሄድ ሀቢባ በ5 ደቂቃ እሱ በሳምንት ያላወጣልኝን ወረቀት በ5 ደቂቃ አወጣችልኝ። 400 ድርሃም ከፍላ ማለት ወረቀቱን የ copy link ኡን አስነሳችልኝ። ከዛ ያን ተመለስን። ምሳ ገዛችልኝና እዛው መለሰችኝ። ከዛ እዛው መለሰችልኝና ማታ ማታ ሳራ ቤት ከዛ ሀቢባ ቤት ወይ ሳራ ቤት ብር ይሰብሰብለት ባዶ እጁን እንዳይገባ አንተም የራሱን አቅም መልስለት ተባባልና እሺ አመነ። እሺ አለና ከዛ እንትና ቤት ሳራ ቤት ሰበሰቡልኝ። እግዚአብሔር ይመስገን ባዶ እጄን አልገባውም። ልብስ ገዙልኝ፣ ሻንጣ ገዙልኝ፣ ልብሴን ቀየሩልኝ። ከዛ ለመታከሚያ ለጸበል ስትሄድ ምናምን ብለው አንዳንድ ነገር አደረጉልኝና ትኬት ቆርጠውልኝ መጣውኝ። አባቴን አገኘሁት። ገባውና ገብቻለሁ ብዬ ጻፍኩላቸው። እነ ሙኒት ሁሉም እናትም እንረዳካለን፣ የአባትህ አቅም ይመለሳል፣ አታስብ፣ እንረዳሃለን፣ ሁሉንም ምንም ነገር ከጎንክ ነን አሉኝ። ከዛ እሺ ያልኩኝና እዚህ ከመጣ በኋላ ሲያመኝ ነበረ፣ በጣም ሲያመኝ ነበር። ከዛ ከኢትዮጵያ ከገባው ከ3 ቀን በኋላ ደወለ ደላላው፣ ለአባቴ ደወለና ምን አለው? በረከት ገባ ወይ አለው። አዎ ገብቷል። ስንት ብር ተሰበሰበለት? እርዳታ ስንት ብር ተሰበሰበለት ሳራ ቤት ሲለው እኔ አላቅም፣ እኔ ማውቀው ልጄ በሰላም መግባቱን ብቻ ነው አለ አባቴ። ከዛን በቃ ችግር የለውም እኔም እረዳዋለሁ፣ ችግር የለውም እኔም እረዳዋለሁ፣ እንዳታስቡ፣ ምንም ነገር እንዳትጨናነቁ፣ እኔም እረዳዋለሁ ምናምን አለ። ከዛ በኋላ ከትላንት ወዲያ ማታ አባቴ ደወለለት። አባቴ ደወለለትና ለምን ዝም አልክ? ልጁስ እኔ ጤነኛ ልጅ ልኬልክ በሽተኛ ልጅ ልከህልኝ፣ ጎረቤት ነን ቤተሰብ ነን፣ እንዴት ነው እንደዚህ አይነት ነገርስ የሚፈጠረው ምናምን ሲለው ምን እንዳደርግልህ ፈልገህ ነው? ልጅን አስገባውልህ አይደል እንዴ? ምን እንዳደርግልህ ፈልገህ ነው? ልጅህን አስገባውልህ፣ ምን እንዳደርግልህ ምን እንዳደርግ ፈልገህ ነው? ምን ለማለት ፈልገህ ነው? ምናምን ብሎ አባቴ እንደዛ አለው። ከዛ በኋላ እሺ በቃ እኔ ምንም አልፈልግም ብሎ አባቴ ዘጋበት። ስልኩን ተቀብዬ ዘጋውበት እኔ። ከዛ በኋላ ለሙኒ ለአያት እንደዚህ እንደዚህ እያለ ነው ብዬ ጻፍኩላት። ግን ቆይ አንዴ በመሀል ያስቀረሁት ነገር ማለት ያኔ ኪያ ቤት እያለው ሙኒት ወስዳኝ ኪያ ቤት አድርጋኝ ማለት ማታ ላይ ምን አለኝ? ማታ ደወለልኝና ምን አለኝ? Record አለ አቡ አሰማሻለሁ። ምን አለኝ? ማታ ደወለና በረከት እኔ አለኝ ከአንተ ጋር ብዙ ተቸግሬ ያለው፣ ከአንተ ጋር ብዙ ተቸግሬ ያለው፣ አሁን ቢይዙኝ ፖሊስ ቢይዘኝ በአንተ ምክንያት ኢትዮጵያ ብመለስ አይጸጽትክም እንዴ? ኢትዮጵያ ብገባ እኔ ብንከራተት ለአንተ ጥሩ ነው እንዴ? እና እኔ ልውሰድክና ወረቀቱን ላስጨርስልና ልሸኝክ ሲለኝ እኔ ድምፁን record ያደረግኩለት ቪዲዮዎች አሉ። Record ያደረግኩትና ለሙኒት ላኩላት ድምፁ ማለት ለሙኒት ስልክላት ሙኒት ተናደደች። እንዴት እንደዚህ ያደርጋል ምናምን ብላ ከዛ በኋላ ጠዋት እንደዚህ በለው አለችኝ። ከዛ አንተ እንደፈለክ እኛ እንረዳሃለን፣ አንተ እንደፈለክ አለችኝ።
ከዛ በኋላ ምን አልኩኝ? እኔ አሁን ድጋሚ ውጭ ከገባው ኢትዮጵያም እየገባው አይደለም፣ እዚህ ጋር እየታመምኩ ነው። ከዛ በኋላ ምን አልኩት? ችግር የለውም ና አልኩት። ና አልኩትና ለሙኒትም ነገርኳት። እሺ ያለችኝ። እኔ መኪና ውስጥ ስገባ እሷ በመኪና ደረሰች። ልጁ እኔን ነው የምትወስደው ምናምን ስትለው ላስጨርስለት ነው፣ ላስጨርስለት ነው ምናምን አላት። ከዛ በኋላ no, no, no፣ እኔ ማስጨርስለት አንተ የብሩን ጉዳይ ብቻ ጨርስለት ብላ ሙኒት ተናደደችና እዛኝ ሄዳ ወረቀቱን አስጨረሰችልኝ። የኢትዮጵያ ሕዝብ እግዚአብሔር ይስጣችሁ፣ ሳራ እግዚአብሔር ይስጣችሁ፣ ሳራ አላበሻ እግዚአብሔር ይስጣት። ከዛ ሳራ ሆቴል አንድ ትኬት አስቆረጠችልኝ። ወረቀቱን ተገና አድርጌ እኔ ለሀገሬ በቃሁኝ። ከዛ even ደግሞ እዚህ ከገባሁ በኋላ እኔ እንደው ሁሉንም ነገር ለመተው ነው ያሰብኩት። ምክንያቱም የሆነ እኔ በሰዓቱ ፈልጌ ነበር ያደረግኩት፣ ይሆናል ብዬ ነበር ያደረግኩት። ከእሱ ጋርም ንትርክ አልፈልግም፣ የሆነው ሆኗል ብዬ እኔ ምንም ነገር አልፈለግኩም ነበር። ግን ከትላንት ወዲያ ደውሎ አባቴ ምን ላድርግህ፣ ምን ላድርግልህ፣ ምንድን ነው ከአሁን በኋላ ምን እንዳደርግልህ ነው የምትፈልገው? የእሱ ቤት እዚህ ጋር ነው ቤቱ፣ የእሱ ቤት እዚህ ጋር ነው። እነሱ ናቸው የወሰዱኝ። እዚህ ጋር ታምሜ ስገባ እጄ እንደዚህ ነበር፣ አቡ እጄ ታስሮ ነበር። እንደዚህ ነበር የመጣሁት። ማውራት አልችልም ነበር። ህዝብ ተገልብጦ ነው የጠበቀኝ ሬሳ እንደሚመጣ ነገር። የእሱ ቤተሰብ አንድ ሰው መጥቶ እንኳን ለሀገርህ አበቃ ካላለኝ እሱም አልጠየቀኝም። Even ደውሎ ለምንድን ነው እሱ አባቴ ምንድን እንዳደረግልህ ነው የምፈልገው? ምንም ያደረገልኝ ነገር የለም። እስካሁንም ሲረዳኝ የነበረው ከፈጣሪ በታች አባቴ ነው። ከዛ በታች ደግሞ የኢትዮጵያ ሕዝብ ዱባይ የሆኑ ያሉ ወገኖቼ ረድተውኝ ለሀገሬ በቃውኝ። ከዛ እንደ አጋጣሚ ትላንትና ማታ በጣም አመመኝ አመመኝ፣ አይኔ ሁሉ ተገልብጦ ነበር። በጣም አመመኝና እንዲሁ ሲያመኝ አደረ ማታ ማለት። ዛሬ ገብርኤል ያመቱ ነው። ከዛ ዛሬ ገብርኤል ያመቱ ነበረ። ከዛ ጠዋት በጽሁፍ ቤተክርስቲያን መሄድ እፈልጋለሁ ብዬ ነገርኳቸው። እህቴ ታነባለች። አባቴ በባጃጅ ኮንትራት ባጃጅ ይዞኝ ገብርኤል ይዞኝ ሄደ። ገብርኤል ቤተክርስቲያን እዚህ ማለት። ከዛ ገብርኤል ተጠመኩኝና ጸበል ጠጣሁኝና እቤት መጣሁኝ። ከዛ እቤት መጣሁኝና ራሴን ትንሽ አመመኝ። ከዛ በኋላ አባቴ የሆነ ነገር ሲጠይቀኝ ቃል መለስኩለት፣ ቃል መለስኩለት፣ አወራሁኝ። በ20 ምናምን ቀኔ ዛሬ አወራሁኝ። ከዛም ቤተሰቤ በደስታ አለቀሰ። ዛሬ ማለት ይኸው አሁን ብታይ ቤተሰቤ እንዴት እየሆነ እንደሆነ። ምግብ አልበላም ነበር፣ አላወራም ነበር። ከዛን ገብርኤል አንደበቴን ዛሬ ፈታልኝ። እና እኔ አሁን እኔ የምፈልገው ነገር ሀቡ እኔ ለሀገሬም በቅቻለሁ። እኔ ከእሱ ጋርም ምንም የተለየ ነገር ንትርክ ውስጥ መግባትም አልፈልግም። እሱም ይጠራና ሲጀመር እዚህ ጋር እንዳለ አውቃለሁ፣ እየሰማክ እንደሆነም አውቃለሁ። እኔ እሱ በተለየ መንገድ ይቀጣልኝም አልልም። ምክንያቱም የሰው ልጅ ሰው አይቀጣውም፣ ፈጣሪ ይቅጣው፣ ህሊናው ይቅጣው፣ ህሊናው ይቅጣው። እኔ ከእሱ ጋር ምንም አልፈልግም። ግን የአባቴ ሀቅ እኔ በላው ለእኔ ስላክ የነበረው ለእኔ ነው ይሁን። ግን እሱ እዚህ ጋር ሰብአዊነት ዞት እንኳን ምንም ያደረገልኝ ነገርም ስለሌለ እዚህ ጋር አባቴ ሌላ እህት ወንድሞች አሉኝ። የእነሱን ጉሮሮ አጉሎ ነው እንትን የሰጠኝ የሸኘኝ ማለት ነው። ስለዚህ የአባቴ ሀቅ ተደምሮለት ባለው ነገር እንትን እንዲባል የእሱም ሀቅ ከውስጡ ይደመርና የኔም ሀቅ ይታሰብልኝ። ቤተሰቦች ደሃ ናቸው፣ ብር ያስፈልጋቸዋል። እና እሱም ይምጣና እነ ሳራም እነ ሙኒትም ሲረዱኝ ስለነበሩ ሁሉም ይሰብሰቡና ይሄንን ይመስላል አቡ የኔ ጉዳይ።
እሺ ስሙ የቲክቶክ ስሙ ማን ነው? Share አድርግለት ደላላውን ይምጣና የተናገርከው ነገር ሁሉ እውነት እንደሆነ እሱም ደግሞ ከእሱም side ያለውን ይናገር። ከዛው ደግሞ ወደሚቀጥለው ጉዳይ እንሄዳለን። አባትህም ካሉ ይምጡና እዚህ ጋር እሳቸውም ይንገሩን ስንት ብር እንደላኩ፣ ከዛ እንደምረው።
እሺ ቤተሰቦቼ፣ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። በጣም አስተማሪ ነው፣ ለብዙዎች ይጠቅማል። Share አድርጎት። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። እስከ ሌላ ጊዜ እስከምንገናኝ መልካም ጊዜ።